አብርሽ ውሳኔውን አስታውቋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ ብዙ ወራትን ያስቆጠራ የአብርሃምና የሩታ ጉዳይ ዛሬ እንግዲህ አብርሃም የራሱን ውሳኔ ተናግሯል። እንግዲህ የራሱ ውሳኔ ምንድን ነው የተናገረው? ምንድን ነው ያወራው? አንዳንድ ጊዜ ነገሮች የማይሆን ሲመስሉ፣ ሰው የማይወስን ሲመስል፣ ሁል ጊዜም በየዋህነት በዝምታ ስትቀመጡ ብዙ ሰዎች ነገሮችን ወስነው ማድረግ የማትችሉ ይመስላቸዋል። አብርሽ በጣም የዋና ትዕግስት የተሞላ ሰው ነው። እኔ በጣም ነው የሚያደንቀው። በጣም ትዕግስቱን በጣም አደንቃለሁ። ብዙ ሰዎች ብዙ ነገር እያሉ፣ ብዙ ነገር እየተቹ፣ ከሱ አጠገብ ያሉት፣ ከሱ ጋር አብሮ የሚበሉት ጓደኞቹ እንኳን ብዙ ነገር እያወራለት፣ ብዙ ነገር እየተቹለት፣ እሱ ግን ምንም ሳይመስለው በጣም በትዕግስት፣ በጣም በየዋህነት፣ በጣም በተደጋጋሚ ተመላልሶ ይለምናት ነበር፣ ይጠይቃት ነበረ። እንግዲህ አንድ ቀን ይቆርጥላታል ብላ፣ አንድ ቀን እንኳን የሆነ ውሳኔ ይወስናል ብላ አስባ አታውቅም ይመስለኛል ሩታ ማለት ነው። ያው ይሄ ሁሉ ጥፋት የሩታ ነው። አንዳንድ ጊዜ ሰው መስማት ምን አይነት ነገር እንደሚያመጣ አንዳንድ የሚያስተምርና የሚያስታውቅ ነገር ነው ማለት ነው። ሁል ጊዜም የዋ የሆነ ሰው በየዋህነቱ ይቀጥላል ብሎ መጠበቅ ደግሞ በጣም ከባድ ነው። አንዳንድ ጊዜ የዋ ሰዎችና ትዕግስት የተሞሉ ሰዎች ከቆረጡ በጣም ጨካኝ ይሆናሉ ብዬ ነው ማስበው። እንግዲህ ብዙ ሰዎችም ከሚሉት አንጻር ማለት ነው። እንግዲህ ዛሬ ሩታ ያ ምንም ብትል አብርሽ ሀሳቡን ሊቀይርለት አልቻለም ማለት ነው። በመጨረሻም ማርኬን አንተ አደራ ሩታን ብለው እንግዲህ አደራውን ለማርኬ ሰጥተው ማንም ሀሳቤን ሊያስቀይር አይችልም፣ እንኳን እኔ እግዚአብሔርን ብዬ ማናችሁንም ሊዋሽም ወይንም ሊያስመስልም አይደለም። አንተ እያስመሰልክ ነው፣ ይህንን ነገር አታደርገውም ብለህ ስታወራ ምናልባት ላንቺ ነው እኔ ሁሌም እያስመሰልኩ ሊሆን የሚችለው፣ አሁን ግን እያስመሰልኩ አይደለም፣ ሲሄድ ያኔ ታውቂያለሽ ማስመሰሌን ብለው ቁርጥ ሀሳቡን ነግሯታል ማለት ነው። እና በጣም ከባድ ነው። አብርሽዬ ብታገስ ብዬ ከልቤ እመኛለሁ። ግን ይሁን እንጂ እሱም በጣም ቆስሏል፣ በጣም ደምቷል። የሰው ልጅ መባል ከሌለበት ይልቅ ተብሏል። እንግዲህ መደረግ ከሌለበት ይልቅ ተደርጎበታል በሱ ላይ ማለት ነው። በጣም በሚዲያም ከሷ በኩል ያለ ሰዎች፣ የራሱ ጓደኞች እንኳን ብዙ ነገር ብሎታል። በብዙ ነገር ተመቷል፣ በብዙ ነገር ተጎድቷል። እንግዲህ ይህንን ውሳኔ በመወሰኑ እኔ በጣም አብርሽ ትክክል ነው ብዬ ነው የሚያስበው። እንኳን እስከ ዛሬ ራሱ ታግሶ እሷን መጠበቁ፣ ለመታረቅ፣ እርቅ ለማውረድ፣ ሰላም ለመፍጠር እስከ ዛሬ ራሱ በመታገሱ እኔ በጣም አደንቀዋለሁ። አንዳንድ ሰው ቢሆን ወዲያውኑ ነበረ የፍቺ ወረቀት የሚያቀርበው። እንግዲህ ፍቅር የሚባለው ነገር በጣም ከባድ ነው። አብርሽ በጣም አስተዋይ ሰው ነው። እንግዲህ በጣም ነው እኔ የሚወደው የሚያደንቀውም፣ በቃ በሚሰራቸው በሚያደርጋቸው ድርጊቶች ነገሮችን ለፈጣሪ ሰጥተው ዝም ስል ነገሮች ወይ እውነት ሊሆን ይችላል፣ ውሸት ሊሆን ይችላል፣ ወይ የሚሰሩት ድራማም ሊሆን ይችላል። ግን ይሁን እንጂ የአብርሽ ድርጊቱ ትወናው በጣም ሳላደንቅለት አላልፍም። እንግዲህ ውድ ቤተሰቦቼ ምን እንደምትሉ አላቅም። እናንተም ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ እያስቀመጣችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። የደወል ምልክቷን በመጫን ቤተሰብ ሁኑኝ፣ አበረታቱኝ ይላችኋለሁ። ውድ የአብርሽ ሩታ ደጋፊዎች ሁላችሁም እኔንም አበረታቱኝ እላችኋለሁ። ውድ እህቶቼ፣ ወንድሞቼ፣ የሀገሬ ልጆች እንግዲህ ሁላችሁም ያው ደገፍ ደገፍ አድርጉኝ የግሬስ family ዎች እላችኋለሁ። እንግዲህ አብርሽ ያው ላልመለስ ወደ ውጪ ሊሄድ ነው አለ። የሆነ ጊዜ ትዝ የምላችሁ ከሆነ ያው ከጋብቻቸው በፊት ሩታ ነበረ ሊሄድ ነው ሊሄድ ነው ካናዳ ሊሄድ ነው ሊሄድ ነው እያለች የነበረችው ሩታ ነበረ። አብርሽ ግን እንደ ድንገት ይኸው ወጥተው እኔ አሁን ሊሄድ ነው ላልመለስ ነው የሚሄደው።
ብሎ ሀሳቡን ግልጽ አድርገው ተናግረዋል ማለት ነው። እና በጣም ያስከፋል፣ ያሳዝናል እንደ አንድ ሰው ማለት ነው። ሩታም ብታወራም ያው ብትናገርም እዚህ ጋር ግን ሩታ እንኳን የምታወራውን ነገር ራሱ አላወቀችም። እሱ እንዲመለስ እንኳን የሚያደርገውን ንግግሮቹን አላወቀችበትም። አሁንም አንተ እያስመሰልክ ነው እያለች ይሄ ሰውየው እንኳን ባያስብ እንኳን እንዲያስብ ነው እያረገች ያለችው። ገባችሁ አይደለም? እሷ አሁንም አንተ እያስመሰልክ ነው፣ ፊት ያስታውቃል ምናምን ብለህ ስታወራ ምናልባት እሷ like ተለይተ ስለተቀመጠች ልክ እንደ ባለፈው እንደ ድሮ አብርሽ ነው ብላም አስባም ሊሆን ይችላል። እንግዲህ ነገሮቹ ያው ከሮ ባብርሽ በኩል እንግዲህ በጣም ክርር ብለው ያው ላልመለስ እንደውም ማንም አይደለም ከዚህ ውሳኔ የገዛ አባቴም አያቆመኝም ብሏል ማለት ነው አብርሃም። እናም በጣም ያሳዝናል። እንግዲህ ለእኔ ባታስፈልገው እንኳ ለልጄ ታስፈልገዋል ያለች እንግዲህ ያለፈውን ነገር እያነሳው ራሴን ማድማት አልፈልግም ነው ያለው። በጣም ያው እንዳዘነበት እንደተከፋበት ያስታውቅበታል ማለት ነው። እና ውድ ቤተሰቦቼ እስቲ አብርሽ ምን እንድምል በትንሹ ቀንጨብ አድርጊያችሁ የሚያዳምጣችሁና የሚያስጎበኛችሁ ይሆናል። እናንተም ደግሞ like፣ share፣ subscribe እያደረጋችሁኝ የደወል ምልክቷን በመንካት ቤተሰብ እየሆናችሁ አበረታቱኝ እላችኋለሁ። ውድ ቤተሰቦቼ እንግዲህ እስቲ ወደ ያ ቪዲዮ እንመለስና ሀሳባቸውን ሰምተን የምንመጣ ይሆናል ማለት ነው። ውድ ቤተሰቦቼ እና በጣም የሚገርም ነው ማለት ነው።
በእግዚአብሔር ተወኝ በቃ። ለምን የምታስጨንቁኝ እንዴ? አላሳዝናችሁም እንዴ?
አብርሃም አብርሃም አንተ ይኸውልህ ብቻህን ሆነ ሰላም እያገኘህ ነው አይደለም?
ትፈልጋለህ አይደል? እያገኘሁኝ
አይደለም። ነገሮችን ለምንድን ነው እንደዚህ ክርር አድርገህ የምትይዛቸው?
እኔ በህይወት እንድኖር ትፈልጋለህ አይደል?
አዎ እንፈልጋለን።
በህይወት እንድኖር የምትፈልገኝ ከሆነ ተወኝ በቃ። እንዴ ምን ሆነህ
ማለት በህይወት እንድትኖር እኮ ዘላለም እኮ ልናጣህ አይደለም አይደል?
ማርክ፣ በእግዚአብሔር።
ለምንድን ነው እሺ ከኛ ርቀህ፣ እኛ ምን በድለን ነው ከኛ ርቀህ የምትሄደው? እዚህ ጋር ልጅህ
አልችልም። በቃ እኔ ከዚህ በላይ ምንም ላናገራችሁም አልችልም። ስለዚህ ተወኝ
ያደረገው ነገር እኮ ለጊዜው ትክክል ሊሆን
እሺ የምናገኘህ ቦታ ንገረን። የሆነ ቦታ አግኝተን የምናዋራ ጊዜ ያሰጠንም ለኛ የሚሆን ጊዜ የለህም። ምንድን ነው እኮ የምትፈልገው አብርሃም? ፍላጎት ምንድን ነው? አይገባኝም። ያንተ ፍላጎት ምንድን ነው? ሩታ ወደ ቤት እንድትመለስ አይደለም?
መቼም ፍላጎት ሊገባ አይችልም ማርቆስ፣ ሊገባ አይችልም። በቃ የሚገባ ቢሆን ኖሮ ያኔ ድሮ ይገባ ነበረ። ስለዚህ እኔን ልትረዳኝ አትችልም። እኔ የተረዳኸኝ ቀን እኔን በስነ ስርዓት ልታወራኝ እንችላለን። አሁን ግን መቼም ልትረዳኝ አትችልም። ገባክ? ምንም ባትረዳህም ሊገባ አይችልም። በቃ አንድ ቀን ውስጤ ላይ ያለው ነገር ይገባቸዋል። ከዛ ውጭ ግን
አብርሃም የምትወስነው ውሳኔ ልክ አይደለም። ሰው ልክ አይደለም ሲል በቃ እሺ እኔ ልክ አይደለሁም
እኔ ስወስን ነው። አንዳንድ ጊዜ ነገሮችን ራቅም አድርገህ ለማሰብ ሞክር። የሰው ልጅ በዚህ ልክ እግዚአብሔርን ብሎ ሊምል አይችልም አይደለ?
እኮ እኔ እሺ አይደለም ትሄዳለህ፣ ግን አይደለም እዚህ ጋር ልጅና ሚስትህን ጥለህ አይደለም። ነገሮችን ለምንድን ነው ከእሷ ጋር ተነጋግረህ መወሰን?
ይጠብቃቸው ፈጣሪ ነው አይደለ? ይጠብቃቸው፣ ችግር የለም።
በቃ የምትፈልገው አንተ ከሩታ ርቀህ ነው። እዚህ ጋር ሰው በተሰበሰበበት ህዝብ እያየን መጣላት መቧቀስ የለብንም።
ረጅም ጊዜ ያሰብኩበት ነገር ነው ይሄ። ዛሬ አይደለም።
እኮ ከኔ ጋር እኮ አይደለም።
ተረጋግተህ መነጋገር ማንችለው ማለት ሰው ተረጋግቶ እንኳን እሺ ሊያናገርክ ሲሞክር at least ተረጋግተህ ለማናገር No እሺ ምናምን አለማለቱ ብቻ አይደለም።
እሺ ለምንድን ነው የማትጠ
ሁሉ ጊዜ የምታየው ነገር ካለ ማለት እኔም ተረጋግቼ ለማውራት የሞከርኩኝ time አንተ አትረጋጋም። ገባ? ሁሌም hot ሆነህ ነው የምታወራው። At least ዛሬ እንኳን በቃ ሁላችንም ሰላም ፈጥረናል እያልንህ ነው አይደለ? እኔና እሷ እንኳን ሰላም ሊፈጠር በማይችልበት way ውስጥ ግን ሰላም ፈጥረናል አይደለ? ስለዚህ አንተ ለምንድን ነው የምትለየው?
እኮ እኔም ሰላም ፈጥሬያለሁ። እኔም ሰላም ፈጥሬያለሁ።
በእንደዚህ አይነት ነገር አይደለም ሰላም ልትፈጥር የምትችለው። Maybe አንተ እኛ እንደዚህ ሆነን ስላየህን እያስመሰልክ ወይም ደግሞ ልምሰል ብለህ እያሰብክ ሊሆን ይችላል።
እያስመሰልኩ አይደለም፣ አንቺ ነው እንደዛ የሚመስልሽ እንጂ።
እንግዲህ ቤተሰቦች እዚህ ጋር ሩታ በጣም አጥፍታለች። ምናልባት እንኳን ቢያስመስልም እንኳን እንደዚህ አይነት ቃላት መጠቀም አልነበረባትም። እንደዚህ አይነት ውሳኔ ወስኛለሁ፣ እግዚአብሔርን ብዬ ሚል ያለው ማንም ሰው አያቆመኝም እያላት እንደዚህ አይነት አንተ እያስመሰልክ ነው ማለት አልነበረባትም ብዬ ነው እንደ ራሴ የሚያስበው። እናንተም ደግሞ የተሰማችሁትን ያው ለእናንተ በገባችሁ መጠን ሀሳብ አስተያየቶቻችሁ።
እኔም የሰጠሁት ሀሳብ ልክ ነው አይደለም የምለውን እስቲ በ comment ኦቻችሁ ላይ አስቀምጡልኝ፣ አስታውቁልኝ ማለት ነው። እኔም ደግሞ በሰጣችሁት ሀሳብ መሰረት ማስተካከል ያለብኝን ሁሉ አስተካክላለሁ ማለት ነው። ውድ ቤተሰቦቼ እንግዲህ በጣም ያሳዝናል ማለት ነው። አብርሽ ያው ከሀገር እወጣለሁ በማለቱ በጣም ያሳዝናል። እናም እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ እንዲሆንላችሁ እመኝላችኋለሁ። እንግዲህ በጥቂቱ ያለኝን የተሰማኝን ሀሳቤን share አድርጌላችኋለሁ። እናንተም ደግሞ ሀሳብ አስተያየቶቻችሁን እንግዲህ በራሳችሁ የተሰማችሁትን በነጻነት በ comment ኦቻችሁ ላይ አስቀምጡልኝ ማለት ነው። በያላችሁበት ሰላማችሁ ብዝት ትበልልኝ። እስክንገናኝ ድረስ መልካም ቆይታ እመኝላችኋለሁ። አበረታቱኝ እላችኋለሁ። መልካም ቆይታ።